አካሌ ለገላዬ የፍቅር አዛዥ የበላይ።
እንቁላል ስትለቅሙ ምንድን ነው የምታንጎራጉሩት?
አንቺም በዚህ ይብቃሽ፣
አንቺም በዚህ ይብቃሽ፣
እኔም እስከ መቼ፣
እኔም እስከ መቼ።
ይደነቅ ያና ይሄ አትመሳሰሉም። አይገርም?
በቦቲና በቱታ።
የሆነ ጥፋት ስናጠፋ ምናምን ምግብ ብሉ ትለናለች። መጀመሪያ ምግብ ነው የምንበላው። ከዛ ምግብ ብሉ ካለች ሳ ነገር አለ።
ኮከብ ተገለጠናይ ተሸኘ ፀሐይ ልቤ ረጋ ሳይል አይኔም ሰው ሳያይ።
ይሄ ነገር እንዴት መጣ? በአንድ በኩል ሙዚቃው፣ በአንድ በኩል ደግሞ hard worker ነቱ። በመከታተል ላይ የምትገኙት መሴ ሾው ነው። በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍላችሁ የምሽት የመዝናኛ ፕሮግራማችን ነው። የዛሬው እንግዶቻችን የቤተሰብ አባላት ናቸው። በቅርቡ አንድ ነጠላ ዜማ ለቀው በጣም ተወዶላቸዋል። ሙዚቃን በቤተሰብ ደረጃ ተግባራዊ እያደረጉ ያሉ ሙዚቀኞች ናቸው። ዛሬ አጫውታቸዋለሁኝ። ከእነሱም በክብር ጋብዣቸዋለሁኝ። በክብር ተቀበሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ቆንጆ አምራችሁ ደምቃችኋል። ባካችሁ።
እናመሰግናለን።
እኔም ዛሬ የባህል ልብስ መልበስ ነበረብኝ። አረ
አሪፍ ነበር ቢሆን።
አብዮን ጥሩ ነበር። ብትነግሩኝ ጥሩ ነበር። ምን ለብሱ ብትነግሩኝ ቀደም ብላችሁ። ይሄ እኮ ነው Wow፣ ይሁን ችግር የለም።
Surprise ነው።
ያው እንግዲህ ስማችሁን አላስተዋወቅኩም። ዮሐንስ እንዳለ፣ ትደነቅ እንዳለ፣ አካለ ልዑል እንዳለ።
አካለ ልዑል እንዳለ።
Wow፣ ወንድም እናት ናችሁ። ኧረ እንዳለ እዚህ ወንድም እናቶች፣ ኧረ እነዚህ ወንድም እናቶች። በቅርቡ አንድ ሙዚቃ ለቃችሁ ስመለከት በጣም ደስ አለኝ። በተለይ ርዕሰ ጉዳዩ ሁሉ ምናምን ደስ ብሎኛል። እስቲ እነዚህን ድምፃውያን ላናግራችሁ ብዬ በጣም ጓጓሁና እንግዳ ላደርጋችሁ ወደድኩኝ። እኔ ስለመጣችሁ በጣም አመሰግናለሁ።
Thank you መሲ። በጣም እናመሰግናለን ስለጋበዛችሁ።
እስቲ ሙዚቃ እንደው እሱም በኋላ እናወራለን እና ሙዚቃ እንዴት ነው የጀመራችሁት? እንዴት ነው አነሳሳችሁ? በተለይ ጆን ቀድመ የጀመርክ ይመስለኛል ሙዚቃ።
እንዲያው የኔ ልጅ በልጅነት ነው የጀመርኩት።
እስቲ ትንሽ አውራኝ።
እነ ተስፋዬ ወርቅነህ በእነሱ ምናምን ከነ ቴዎድሮስ ታደሰ ምናምን በእነሱ ነው እንግዲህ እነሱን በመስማት በማዳመጥ፣ ከዛ በኋላ ደግሞ የዘጠናዎቹ ምናምን የሚባሉ አሉ አይደል? ከነሱ በደንብ እንትን ያልኩት በነዛ እነ ቴዲ አፍሮ ባወጡበት ሰዓት ምናምን።
መቼ ነው የጀመርከው?
95 96 ምናምን።
ኧረ እባክህ።
አዎ።
ቆይተሃል።
በጣም ቆይቻለሁ።
አንድ 22 ዓመት ሆነዋል።
እንዴ ያው በጣም ረዥም ጊዜ ነው።
እንዲህ አላውቅም ነበር። አይገርም?
እንዴ ያው ግን ስራዬ ብዬ የገባሁበት ደግሞ ከዛ በኋላ 99 ምናምን በኋላ።
Okay። ከዚያ ወደ እህትና ወንድም አጋባህ ጉዳዩ?
እኔ አጋባሁ አይደለም፣ እነሱ ነው።
ማለት አስተላለፍክ።
አስተላለፍኩ። አዎ። ያው የሚወራረስ ነገር አይደል ይሄ ሙዚቃ? ያው የሚወራረስ ነገር ስለሆነ ያው እነሱም ወደ እኔ መጡ ማለት ነው።
ይደነቅ መቼ ነው እንደዚሁ መቼ ነው የተላለፈብሽ የሙዚቃ?
ቆዩ ያው እሱ ሲሰራ ሰማለው። ሙዚቃ መውደድ በሚባል ደረጃ እወዳለሁ፣ ድሮም መስማት ማለት ነው። ግን ሙዚቃ ውስጥ እኔ ደግሞ በቃ ሙዚቃ እንደ ሙዚቃ ደግሞ የገባሁበት ባላገሩ አይደል ተወዳዳሪ ነበርኩኝ። በባለፈው ያለቀው እሱ አራተኛ ዙር ላይ ነበር የወደኩትኝ ባላገሩ ላይ። ከዛ ደግሞ አሁን ያለቀው ላይ ደግሞ ኢትዮጵያን አይድል ደግሞ ድጋሚ ተወዳደርኩኝ። እሱም final ደርሼ ነበረ። እንደ አጋጣሚ
መቼ ነው የጀመርሽው? ጋር እንደው ይሄ ማንጎራጎሩ?
ውይ ማንጎራጎር ድሮም ያው ቤት ውስጥም ሆነ የትም ደግሞ ሰፈራችን ጫካ ነው፣ ይመቻል። እና ያው ወጣ ብለን ምናምን እንትን እንላለን። ድሮም ጀምሮ አንጎራጎራለሁ።
ማን እያየሽ ነው ማንጎራጎር የጀመርሽው?
ያው እሱ ነው።
ጆን። እሺ፣ አካለ ልዑል።
ያው እኔም እንደነሱ ነው።
አንተ ደግሞ ከእህት ተላለፈብህ ነው ከዳንኤል?
የበልጥ ከሱ ነው።
እሺ።
ግን ያው ከሷም ያው እንትን እንል ነበረ፣ እለማመዳለሁ። ያው እሷ ስትሰራ አብረን እንሰራለን። Training ስትወጣ ያው ብዛት እሱ አይኖርም፣ ስራ ብዙ እንትን ስለሚል ከእሷ ጋር ብዙ እንወጣለን፣ ግን በደንብ እንትን ያልኩት ከእሱ ጋር ነው የወሰድኩት ምለው።
ኧረ መቼ ነው ይሄ እንደዚህ ነው?
ብዙ አልቆየም።
ብዙ አልቆየም። አሁን ቅርብ ነው።
የኔ ቅርብ ነው።
በጣም ጥሩ። እስቲ የማን የማን ነው የምታንጎራጉሩት? መቼም አሁን ይደነቅ የራስሽ ዘፈን የለሽም አይደል?
አይ የራሴ የለኝም። ያው
እስቲ የማን የማን ነው ማንጎራጉር ስትጀምሪ፣ በተለይ የማን የማን ነበር የምታንጎራጉሩ?
ያው ፍቅር አዲስን፣ አስቴርን በፊት በፊት አንጎራጉራት ነበር። አሁን ከበደችኝ፣ ድምጽ የወፈረ የእሷ ቀጠለ
እያደግሽ ሲሄድ ከወፈረ
እና አሁን የእሷን ተኩኝ። የሂሩትን፣ ትዕግስት በቀለን፣ በዛ ወርቅ አንጎራጉራለሁ።
እስቲ አንዷን መሪ የመረጥሽውን እስቲ አንጎራጉሪልኝ እስቲ። ደስ የሚልሽ።
ከትዕግስት በቀለ ልዝፈን?
ይሁን።
ታግዘኛል።
ይሁን።
በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮብህ ተውበህ መስለህ በጨረቃ ናልኝ እንጫወት ሌሊቱ እስኪነጋ ተጫወቱ ዳንስ እስክስታ ይምላ ቤቱ የማታ ማታ ዋልስ ቡጊ ተውረግረጊ በመብራቱ ፍኪ ድመቂ አሄ አሃ አሄ አሃ አሄ አሃ አሄ።
Wow! በጣም ደስ ይላል። በጣም ደስ ይላል። እሺ አካለ
እኔ በጣም የማደንቀው ኤፍሬም እና ቴዲ ታደሰ።
እስቲ አንዱ ምረጥ።
የኤፍሬምን ልበል።
እስቲ በልና።
እሺ። መሸ ደህና ደሩ ናፍቆት ነው ልማዴ መቼ መተው መርሳት አያውቅበት ሆዴ ለታቦት ይሳላል የተጨነቀ ሰው ማናለኝ እንዳንቺ ያው ነፍሴን የወረሰው።
ከፍ እስቲ ከፍ። አዎ።
ኮከብ ተገለጠናይ ተሸኘ ፀሐይ ልቤ ረጋ ሳይል ዓይኔም ሰው ሳያይ እሷም አልተገኘች አይ ብደክም ብለፋ ፍቅሬ ሳቡል ነበር አጣጪው ባይጠፋ።
Wow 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 wow! አጣጩ ባይጠፋ። ትክክል ነው፣ ትክክል ነው፣ ትክክል ነው። አይ ቆንጆ ነው። ኤፍሬም ሰምቶት ይሆን ግን? አ? ጆን፣ አይ በጣም ጥሩ ነው እምላችሁ። አሁን እናንተ የ full time ሙዚቀኞች አይደላችሁ። ምንድን ነው የምትሰሩት? ከሙዚቃ ውጭ በምንድን ነው የምታደሩ የምትሰሩት? ምንድን ነው?
Full time ሙዚቀኛ እኔ ብቻ ነኝ ምናልባት። አዎ።
አንተ ሙዚቀኛ ነህ።
አዎ፣ ግን ከዛ ውጪ ግን የከተማ አርሶ አደርና አርብቶ አደሮች ነን።
አረ አርሶ አደርም አርብቶ አደርም።
አዎ። ያው አዎ።
ስለዚህ አርሶ አርብቶ አደር ናቸዋ።
ያው ነው።
ሁለቱን mix አድርጋቸዋል።
አዎ፣ ሁለቱንም ነው አንድ ላይ የምንሰራው።
አረ እስኪ ንገረኝ።
አዎ። ሰፋ ያለ
አዎ እውነት ነው።
ምንድን ነው የምትሰሩት?
ያው ከብቶች አሉ፣ የወተት ላሞች፣ ዶሮዎች አሉ፣ እንቁላል ጣይ ዶሮዎች፣ ንቦች አሉ እና ደግሞ መሬት አለ፣ የሚታረስ መሬት።
አረ ይሄ ጥምር ግብርና ነዋ።
አዎ፣ እርሻም አለ። አዎ።
ያው አንዴ አዎ፣ ሰፋ ያለ ይዞታ አለን፣ በጣም ሰፊ።
ጥምር ግብርና ነው።
እንደ አዲስ አበባ ልጆች አይደለንም። ያው
አላቅም ነበር ይሄን ባካችሁ።
አዎ፣ እንሰራለን።
ስለዚህ ይሄንማ ምን እንደምትሰሩ ካላየሁኝ እኔ ይሄንን ቃለ መጠይቅ አላስቀጥልም።
እንዴ በደስታ እንየው።
ኧረ ስለዚህ ልብሳችንን ቀይረን ምናምን እንሂድ።
ይታይ። አዎ።
ይቻላል።
በሚገባ አዎ፣ ደስ ይላል።
ከዛ በኋላ ነው interview ማድረግ የምፈልገው።
ደስ ይለናል። በደስታ።
እውነት?
በእውነት።
ይህ በቃ ጥሩ።
ጨርሰናል።
ሲለቀም አይተናል። ደግሞ ይሄ ምን ክፍል ነው ይሄ?
አሁን ይሄ የመኖ ክፍልና የእንቁላል ክፍል ነው። እንግዲህ አሁን የምታየው ነው እንቁላሉ ዛሬ እንግዲህ ድንገት ተጭኖ እንደወጣ ነው የደረሳችሁ። ትንሽ እንቁላል ነው ያለው፣ ግን ያው ካርቶኑ ያው የምታየው ነው። በጣም ብዙ እንቁላል ነው በቀን ያለው፣ ግን ወጥቷል፣ ተጭኗል። አሁን ወጥቷል።
Okay።
አጋጣሚ ስንጭን ነው የመጣችሁት።
አይደለ? ሙዚቀኞቹ አሁን እየመጡ ነው ያሉት።
እየመጡ ነው። አዎ፣ እነሱም እየለቀሙ ነው ያሉት። አሁን እንግዲህ እንዳየው ነው ሁሉንም ያው መጥቷል።
ይዘው እየመጡ ነው ለቅመው።
አዎ።
Nice, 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 nice.
ሙዚቃ ብቻ አይደለም አያቸዋል።
እንዴ ትክክለኛ የከተማ አርሶ አደር አሉ እንዴ? የከተማ ግብርና ዋና ተግባሪ ናቸው።
አዎ።
ትደነቅ። ቀኑ ሙሉ እንደዚህ ነው ስትሰሩ የምትውሉት?
አዎ፣ ግን ሁሉም ማለት እዚህ ጋር ብቻ አይደለም። እኔ አሁን ብዙ ጊዜ እዚህ አልገኝም። ሌላ ቦታ ከብቶች አሉና የእነሱን ወተት ሲመጣ ወደ ቤት መናጥ አለ፣ አይብ ማውጣት፣ ቅቤ ምናምን። አብዛኛውን ስራ የምሰራው እኔ እንደውም እዛ ነው።
አረ ከብቶቹን ታሳይኛለሽ?
አዎ ይቻላል፣ በሚገባ።
Okay። በጣም ዶሮዎቹም በጣም ብዙ ናቸው አይደል?
አዎ።
አንተስ ምን ላይ ነው የምታተኩረው?
ያው እኔ እዚሁ ላይ መስራት ላይ ነው የማተኩረው። አዎ ሁሉም ነገር መቆጣጠር፣ ምግብ መስጠት ምናምን ነው።
እንደው እንቁላል ስትደረድሩ፣ ለእንቁላል ስትለቅሙ ምንድን ነው የምታንጎራጉሩት ብዙ ጊዜ?
ብዙ ጊዜ ማንጎራጉረው የነዋይ ነው።
የነዋይ።
ደበበ።
አይ ምን የሚለው?
የእሱ ነው ይሉኝታም የሌለሽ የሚለው።
እስቲ በለው እስቲ።
እሱ በደንብ ደስ ይለኛል። እንግዲህ ትቀበሉኛላችሁ።
እንዴ በደንብ ነው። እንዴ እኔና ጆን አለን እዚህ።
በሚገባ።
ይሉኝታም የሌለ
ይሉኝታም የሌለሽ
የማታውቂ ነው
የማታውቂ ነውር
ለካ እንዲህ ጨካኝ ነሽ
ለካ እንዲህ ጨካኝ ነሽ
አንቺ ምግባረ ስውር
አንቺ ምግባረ ስውር
ፍቅሬም ትርጉም አጣ
ፍቅሬም ትርጉም አጣ
ለተረት ተመቼ
ለተረት ተመቼ
አንቺም በዚህ ይብቃሽ
አንቺም በዚህ ይብቃሽ
እኔም እስከ መቼ
እኔም እስከ መቼ
እንግዲያው ከእንግዲህ ከእንግዲህ እንግዲያው ከእንግዲህ ከእንግዲህ የጎጇችን በሩ ክፍት አደረ በል አንቺም ቀረሽ ወዲያ እኔም ቀረ ወዲህ።
አይ እኔ አሁን ከዚህ እንቁላል ጥብስ ባጎርሰው ደስ ይለኛል።
አንበሳ ነው።
ሽልማት ካካ አድርጌ ጠበስ ጠበስ አድርጌ።
ለዚህ እንትን ዜማ አዎ።
አመሰግናለሁ።
አንበሳ።
ትደነቅስ?
የማያረጅ ውበት የማያልቅ ቁንጅና የማይደርቅ የማይነጥፍ ለዘመን የጸና ከጥንት ከጽንሰ አዳም ገና ከፍጥረት የፈሰሰ ውሃ ፈልቆ ከገነት ግርማ ሞገስ የአገር ጸጋ የአገር ልብስ ግርማ ሞገስ አባይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ የበረሃው ሲሳይ።
አይ ይህን ካልሰማን ግን ዶሮዎቹ እንቁላል አልጥልም እንዳይሉ ብቻ።
አዎ፣ እሱ ፍራ።
በዛ በሙዚቃ የታጀቡ ነው የሚፈለፍሉት።
እንዴ? አዎ ይሄ ሁሉ እንቁላል ከዜማ
እንቁላሉ ጣፋጭ ነው አይደል?
የዜማው ነው።
ሲንጎራጎሩ ላይ
አዎ። እንደውም አንዳንዶቹ የበሉት ዘፋኝ ነው የሚባለው። አዎ ደስ ነው የሚለው። ስለዚህ ወደ ከብቶቹ ጋር እንሂድና ደግሞ
አዎ፣ እነሱን ደግሞ እንዲህ አዎ።
ነሃል አካሌ ለገላዬ የፍቅር አዛዤ የበላይ ሆነሃል አካሌ ለገላዬ የፍቅር አዛዤ የበላይ በጣሙን ነግሰሃል በሁለመናዬ ጎልያዳ ትባል አለሜ ጎራዴ መዛዢ ነህ እንደ ናፖሊዮን የኔ ዓለም በጉልበት አዛዥ አሃ አንተ የፍቅር ሰው ነህ የኔ ዓለም በጨዋታህ ገዢ አንተ የፍቅር ሰው ነህ አካሌ በጨዋታህ ገዢ መላ አካሌ ይገዛልሃል ፍቅር ስትለግስ ማን ያልሃል ለማደሬ ተይ መውደዴ ኧረ ተይ ይገብርሃል አምኖሃል ሆዴ ሁሌም ያሳድረኝ በጥበብ በዘዴ ፍቅርህ ነው በዚህ ዓለም ዙፋኑና ዘውዴ።
ትደነቅ። Wow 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 wow! እዚህ መቆየት ደስ ይላል። እባክሽ እንደዚህ በጊዜ ራሱ እንደዚህ አይነት ከብቶች ጋር መቆየትን በጣም ደስ የሚያሰኝ ነገር ነው። እ?
አዎ።
ስትለምጁ በተለይ ደግሞ እንደ ስራ ስትቆጥሪው።
አዎ ደስ ይላል።
ወንድማችን የት ሄደ? እንዴ ና አንቺ ና አንቺ እንዴ ምን ጊዜ ልብስን ቀየርክ አንተ?
ነው ከዛኛው ስወጣ ቀየርኩ ነው።
ግድ የለም እዚህ ሆነን አብረን እናውራ። እንደው የምላችሁ በጣም ደስ የሚል ነገር ነው። ምንድን ነው አስተዳደጋችሁ እንዴት ነው? ይህን እንደዚህ እንድትሆኑ ያደረጋችሁ ማን ነው ማለት እንችላለን?
እኔ ልቅደም።
አዎ።
እሺ ያው እናታችን ነች ከድሮ ጀምሮ በጣም እኛም ልጅ ሆነን ጀምሮ ትወዳለች እንደዚህ ላሞች ምናምን። እንደዚህ ብዙ አልነበሩም በእርግጥ የዛኔ እሷ ስትጀምር ሁለት ነበሩ እና እሷ ነች የጀመረችው። ያው እንደዚህ አልበዙም እንጂ ነበሯት፣ ዶሮችም በትንሹ ነበሯት፣ እንደዚህ ላሞችም እንደውም ላሞች የዛኔ የአበሾች ነበሩ። ራሷ ነች የምታልበው ምናምን ቤት ውስጥ እርሻ የሚታረሳል የዛኔ። ከዛ አሁን ያው እያሰፋችው መጣች። እኛ ያው እሷ የምትሰራውን ስራ እያየን እንትን እያለን መጣን ማለት ነው።
ማነው ስማቸው?
ወይዘሮ ብሬ ግዛው ትባላለች።
ወይዘሮ ብሬ።
አዎ።
ወይ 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 ማማ ብሬ፣ ማማ ብሬ አሉ አሁን?
አለች።
አገኛቸዋለሁ።
አዎ።
እንዴት ነው ያሳደጓችሁ? ማማ ብሬ ምን አይነት ሰው ናቸው ማማ ብሬ?
ውይ እስቲ አንተ።
እማማ ብሬ እንግዲህ አንተ እንዳልከው ነው እንደገምኩት። የስራ ሰው ናት። የስራ ሰው ናት። በጣም ስራ እንትን ትላለች።
እንዴት ነው ያሳደጓችሁ?
እኛንም በዛው እንትን ነው እንድንሰራ ነው የምትፈልገው። በቃ ትምህርት ላይ ስራ ላይ በጣም
እስቲ ግለጫቸው እስቲ አንቺ።
ያው በጣም ጀግና ሴት ነች በእውነት ማለት ነው። ድሮ አባታችን ከሞተ አሁን 10 ዓመት ይሆነዋል እና በፊትም እሷ ነች እንትን ብላን ያለችው። አሁንም father ከሞተ በኋላ ምንም በቃ እንዳይጎልብን አድርጋ ጀግና ነች በጣም። እና እንደዚህ ጓደኞቻችን ጋር እንሂድ ምናምን የለም። ከድሮ ጀምሮ ስናድግ ቤት ውስጥ ነው፣ ስራ ነው። ስራ ከሌለ ትምህርት ነው፣ ከትምህርት ውጪ ስራ ነው እንጂ እንዲህ ሰፈር ውስጥ ሄዶ ሌሎች ጓደኞቻችንን እናገኝ እንደዚህ ምናምን የለም።
ሙዚቃውንም
ሙዚቃውን እንደውም more እሷ ነች እንትን የምትለው።
ያግዛሉ።
አዎ በጣም በጣም።
ስለዚህ እናንተ ደግሞ እሳቸውን እያገዛችሁ ይህን ትሰራላችሁ።
አዎ እናግዛታለን በደንብ።
ስለዚህ የከተማ አርሶ አደር መሆናችሁ ሙዚቀኞች መሆናችሁ ማለት ነው።
አዎ እንደዛ ማለት ነው።
ይገርማል እኮ።
አዎ።
እኔ እንደው ትንሽ ብታንጎራጉሩ ጥሩ ነበር። እዚህ አልወጣም ከዚህ። አሁን ይሄ ስራ ምን ያህል ያስደስታችኋል? እስኪ እናንተ?
ያው በነገር ላይ በጣም አልፊ ነው። በጣም አልፊ ነው። ጥንቃቄ የሚፈልግ ስራ ነው። አንዷ ከታመመች በቃ አንዴ በሽታ ገባ ማለት ተያይዞ ነው እንትን የሚሉት።
ስራውን ትወዱታላችሁ?
አዎ በጣም።
ኧረ እና በዚህ ነው መቀጠል የምትፈልጉት?
እውነት። አዎ ቢሆን ደስ ይለኛል። ደግሞ በደንብ አስፍተ ነው ከዚህ በተሻለ በጥራት ሰፍቶ ቢሰራ ደስ ይለኛል።
እኔም እመኛለሁ ጥሩ ሙዚቀኛ ሆናችሁ ደግሞ እዚህ ደንበኛ የከተማ ግብርና አልሚ መባላችሁ ለየት የሚያደርጋችሁ ይመስለኛል።
እውነት ነው።
እንደውም እንደናንተ ያላል እንዲ አሁን እዚህ ኢትዮጵያ ውስጥ? እኔ አልሰማሁም።
አዎ ግብርና ደስ የሚል ሙያ ነው የእውነት በጣም።
ግብርና የከተማ ግብርና ተሰማርቶ ደግሞ ሙዚቀኛ አይቼ አላውቅም። ስለዚህ ከእናንተ ጋር እንጠብቃለን ማለት ነው።
አዎ ግድ ነው።
Wow! አየሽ ጭብጨባችንን ሰምታ
ዞረች።
እማማ ብሬ።
አቤት ጤና ይስጥልኝ።
እንዴት ነው?
አለሁ።
ደህና ነው? እሺ ነው እዚህ
ሰላም ነው።
ቀስ በይ።
እማማ ብሬ ስላየሁት በጣም ደስ ብሎኛል።
እኔም ደስ ብሎኛል።
በጣም ጠንካራ ሰው ነዎት። በጣም አሁን ከልጆቹ አንደበት ስሰማ በፊትም ስሰማ እርስዎን ለማየት ጓጉቼ ነበረ።
እኔም በጣም ደስ ብሎኛል።
እ? እንዴት ነው መቼ ነው የጀመሩት እንዲህ አይነቱ ስራ?
እኔ በ78 ከ79 ምናምን ጀምሮ ከብቶች፣ የአበሻ ከብቶች ምናምን እርሻ አለኝ። ከዛም በኋላም ላሞችም የአበሻ ላሞች ነበሩ። ልጆችም እያገዱልኝ ከአደጉ በኋላ እነ ዮሐንስ፣ በኋላ ደግሞ ከፍ ስል ወደ ፈረንጆች ውስጥ ትንሽ ትንሽ ወደዛ ደግሞ እያሳደግኩ መጣሁ። ሁለት የፈረንጅ ላሞች ገዛ። ከዛ እያልኩ እያልኩ ብዙ ላሞች አረኩ።
ኧረ።
ተመስገን። አዎ።
ወደ 38 ዓመት ማለት እኮ ነው።
38 ዓመት አካባቢ ያው።
ብዙ ነው።
አዎ።
እና ጊዜዎትን በዚህ ነው የሚያሳልፉት እርስዎ?
እኔ ብዙ ነው እርሻ በዚህ ብዙ ነው።
ልጆችዎት እንዴት ነው ያሳደጉት?
ልጆቼ በጣም ጠንካሮች ናቸው። እንደደረሱ ያው እኔን ተከትለው እኔን ስራ ይሰራሉ። ከስር ከስር እየሄዱ ተምሮም ተመርቆም ወደ መንግስት ስራ እንገባለን አላሉም። የራሳቸውን ይኸው ዶሮ ቤት ከብቶቹንም ምኑን ምንን እያገዙኝ ከዛ የራሳቸውን ደግሞ እየሰሩ ነው።
አዎ፣ እንዴት ነው መጀመሪያ ያስለመዱት እርስዎ? እነ ትደነቅ እና ካሉ
እነ ትደነቅን ከብቶችም አልባሉ ከኔ ጋር።
እነ ጆንን።
ጆ መጀመሪያም ከብቶች ያግዳል። እዛ ከብት ሲያልብ ሲጠጣ ይውላል። ወተቱንም ጎበዝ ነው። ዘፈኑን በዚህ ነው ጀመረ።
ከብት ሲያግድ ከብቶችን ሲንከባከብ ነው እንደ ዘፈን የነበረው?
ከዛ ይዘፍናል። አዎ ይዘፍናል። ጫካ አይደለ ይሄ? ጫካ ላይ እየሄደ ይዘፍናል። በዛው ጀመረ። እነሱም ተከተሉ። ጎበዞች ናቸው፣ ይሰራሉ። እሷም ከኔ ስር ስር እየሄደች ወተቱንም እርጎንም ታረጋለች፣ ትንጣለች።
ኑ እያዩ እያሉ
እያዩ በቃ ሁሉ ይሰራሉ። እነሱ ምንም
ራሳቸው በፍላጎት ነው እንዲሁ ነው ቁጭ በሉ ብለው ነው እርስዎ?
በፍላጎት ነው።
በፍላጎት ነው።
አዎ በፍላጎት ነው። ይሄ ስራ የሚያስከብር ስራ ነው። ያው
የእርስዎን አርአያ እያዩ በራሳቸው ፍላጎት ነው እንደዚህ የሰሩት።
እያዩ በራሳቸው ፍላጎት ይሰራሉ። አሁን ያለኝም እነሱ ናቸው። እኔ እየደከምኩ ነው። አሁን እንግዲህ ለእነሱ አስተላለፍኩ ይሄ ስራ።
ዘፈኑን ግን ሲዘፍኑ ምናምን ሰው አይቃወሙም?
ለምን እንደውም ብርታት እሰጣቸዋለሁ። በርቱ ነው የምላቸው። ለምን እቃወማለሁ?
ስለዚህ አርሶ አደሩነትም ሙዚቃውን አብሮ እንዲቀጥሉ ይፈልጉ
አይቀ ይፈልጋሉ። አዎ፣ ደስ ይለኛል።
ዮሐንስ ወይም ጆን እንዴት ነበረ እንግዲህ ያን ጊዜ ይዘፍን የነበረው ምን ምን ነበረ ያስታውሱታል?
እኔ አላስታውስም። ብቻ ይዘፍናል፣ ጫካ ውስጥ ይጮሃል፣ ከብቶች ያግዳል።
ምን ይሉት ነበር እርስዎ?
በርታ ነው ፍላጎቱ ስለሆነ የፍላጎቱን ልጆች የሚፈልጉትን እንዲያደርጉ ነው የምፈልገው ነኝ።
አሁን ስንት ልጆች አሉት እርስዎ?
ሰባት ልጆች አሉኝ። አሁን ስምንት ነበሩ፣ አንዷ ሞተችብኝ። አሁን ሰባት ልጆች
ከነዚህ ውስጥ ሶስቱ ናቸው አሁን ሙዚቀኛ የሆኑት።
አዎ ሶስቱ ናቸው።
ድምጽ ያላቸው።
አላቸው።
ሌሎቹም እኮ ይኖራቸው የሆነ ስላልሞከሩ ይሆናል።
ይኖራቸዋል ግን
እርስዎስ እንደዚህ ከእርስዎ ከየት ከቤተሰብ የመጣ ነገር አለ እንዴ?
እኔ የማውቀው እናቴ ድሮ ትንሽ ትዘፍናለች።
የሁሉ ሶስት ሰው
ይሄ የጥላሁን ዘፈን ምናምን ትዘፍናለች ድሮ ከሷ ሊሆን ይችላል።
ስለዚህ እርስዎን አለፈና ወደ ልጆ
አይ፣ እኔ የለሁበትም። ወደ ልጆች ሄደ፣ የአያታችን ወረሱ።
ስለዚህ ከአያት ወደ ልጅ ልጅ ተላልፎ ሊሆን ይችላል።
አለፈ። አዎ እንደዛ ሊሆን ይችላል።
ምን አይነት ልጆች ነበሩ እነሱ? እነ ጆን፣ እነ ትደነቅ?
በጣም ጥሩ ልጆች ናቸው። በጣም በጣም ስራ ላይ እንጂ እንደዚህ ወለም ዘለም ይሄ ሱስ ምናምን የለባቸውም። አይጠጡም፣ ይሰራሉ። ያው ጠዋት ተነስቶ አንዳንድ ጊዜ ተነሳሽ ደግሞ የሚሉ ጊዜ ሰዓት አለ። እኔ ጠዋት እነሳለሁ እማ ትለኛለች እሷ በተለይ አሁን ደግሞ ምን ቤት አፈርሳለሁ፣ ቤት አሰራለሁ። አሁን ደግሞ ዛሬ የቱን ልታፈርሺ ነው ትለኛለች። እንሰራለን። ስራ ፈጥሬ መስራት እወዳለሁ። እንዲተኙም እንዲቀመጡም አልፈልግም። አይተኙም፣ አይቀመጡም፣ ይሰራሉ ከኔ ጋር በቃ ከኔ የበለጠ ይሰራሉ። አሁንማ እኔ እየደከምኩ እነሱ እየበረቱ መጡ። በጣም ደስ ይለኛል። በጣም ጎበዝ ልጆች ናቸው። በጣም አስተዋይ ልጆች ናቸው።
ምን እንዲሆን ነው የሚፈልጉት እርስዎ የሚመኙት?
እኔ በቃ ሰርቶ እነሱም ንግድ ነው የሚመኙ። በጣም ነጋዴ ሆኖ በደንብ በርትቶ አገር እንዲያስጠሩ ነው የምፈልገው።
እርስዎ ሙዚቃ ያዳምጣሉ?
በጣም።
የማን የማን?
የሁሉ ከጥላሁን ጀምሮ።
ይወዳሉ ሙዚቃ? አይዘፍኑም እንጂ ሙዚቃ ይወዳሉ።
አይዘፍንም እንጂ ይወዳለሁ።
ቤት ሙዚቃ ይከፈታል በደንብ?
በጣም በጣም።
ጥላሁን፣ ሌላስ ማን ያደንቃሉ?
እነ ቲጂን።
በጣም ሊመሰገኑ ሊበረታቱ የሚገቡ ሴት ነዎት። እድሜና ጤና እንመኛለን ወይዘሮ ብሬ።
አሜን።
በእውነት ጎበዝ ነዎት።
አሜን።
እንደ እርሷ አይነት እናት አይጥፋ። Long live, long live, long live, long live።
ከግብርና ሙያ ደግሞ አሁን ወደ ሪል ስቴት እየገቡ አዎ እነሱ እየገቡ ነው።
ሙዚቃ። ሪል ስቴት እየገቡ ነው። Wow.
እኔም እነሱም ጀምረዋል።
ስለዚህ አልሚ ናቸዋ።
አልሚ ናቸው።
እ? ሙዚቃውንም ያለሙልናል፣ ከተማውንም ያለሙልን ነው።
አዎ። ግዴታ ነው።
Wow፣ በጣም በጣም ደስ
ግዴታ ነው። ከፍ እያሉ ይሄዳል። ሰው ከፍ እያለ ይሄዳል። አዎ፣ ግድ ነው። ይሰራሉ። ጎበዞች ናቸው።
ጥሩ ነው። እንደዚህ ጥንካሬ ወደ ልጅ ሲተላለፍ ደስ ይላል።
በጣም ነው የማመሰግናቸው። አዎ።
እርስዎ በጣም ጎበዝ ነዎት። በርቱልን።
ወይዘሮ ብሬ እንደው በመጨረሻ የሚያስተላልፉት መልእክት ምንድን ነው? እስኪ ንገሩኝ እንደው።
የሚያስተላልፈው መልእክት ሰው ከሰራ ያልፍለታል፣ ያድጋል። ስራ በስራ አይመኑ፣ ስሩ። ጀግና ሴቶች፣ በተለይ ጀግና ሴቶች ሁኑ፣ በስራ አይመኑ ነው የምለው፣ የማስተላልፈው እኔ ነው። ልጆችም ደግሞ እንደጀመራችሁ ለፍጻሜ ያብቃችሁ። በሁለቱም ስራችሁ ምን ሁለት ሶስት አራት የሚያደርጋሉ፣ በርቱ ነው የምለው። ለሌሎቹ ለልጆች ብቻ ሳይሆን ለልጆቹ ለሁሉም ሰው ስራ ክብር ነው፣ ያስከብራል። አሜሪካን ጀርመን የሚባለው እኮ ሰርቶ ነው።
ልክ ነው።
ከሰራን እኛ እንደዛው አሜሪካን ነን ጀርመን ነን። ስሩ ነው፣ ስራ ፈጥራችሁ ስሩ። ስራ የማይሰራ ሰው ደካማ ነው። ስሩ ነው፣ ሁሌም ስራ ያስከብራል። ስሩ ነው የምለው፣ የማስተላልፈው ነው
ልክ ነው፣ ልክ ነው። ስለዚህ እርስዎ እንደውም ይሄን ሲሉ እኮ የብዙነሽ ዘፈን ትዝ አለኝ። ሰው ከተሰማራ እንደየስሜቱ ከዋለበት ቦታ አይቀርም ማፍራቱ፣ አይቀርም ማፍራቱ።
ትክክል።
ይሄ ዘፈን የተተገበረው ለወይዘሮ ብሬ ነው።
ለወይዘሮ ብሬ
Wow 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 wow! እስቲ ይሄን ዘፈን ዝፈኝ እስቲ።
ውይ አላውቀውም።
እውነት?
በእውነት።
እንትና ዘፈን ይሄ ራፑ ስራ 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 የሚለው ትሞክረዋለህ አካሉ?
እሱን አልችልም።
እኔ ስራ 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 ያስከብራል አይደል?
እውነት ነው።
ስራ ያስከብራል።
እንዴ በጣም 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 የሚገርም ነው። እኔ አሁን ሳየው እንደውም ፈጽሞ ተለያያችሁብኝ እኮ ጭራሽ። አሁን ይደነቅ ያና ይሄ አትመሳሰሉም። አይገርም?
በቦቲና በቱታ ያው ያ ስራ ነው።
አካልም ለዛ አካልም ጆኒ አልለብስም ብሎ ነበር። እንደውም እንደናንተ ቱታና ቦቲ እና ዝም ብሎ ነው የተቀረጸው።
ለምን መሰለህ፣ ላለመልበስ ፈልጌ ሳይሆን ግን የቢሮ ስራዎች ይሄ ሰፋ ያለ ይዞታ አለን እንደነገርኩ፣ እነዛን ጉዳዮች ማስፈጸም የካርታ ጉዳይ አለ፣ ብዙ ነገሮች ስላሉ ያንን ማስፈጸም ስራ ላይ ስላለው ነው።
Management ስራ ላይ ነው የተሰማራው አንተ።
አዎ።
ግን ታርሳለህ እኮ።
በፊት በፊት።
በፊት ነው።
አዎ፣
አሁን ሙዚቃ ወስዶብሃል።
አሁንማ ሙዚቃው ላፍ አደረገ። አዎ።
እኔ እኮ እዛ የዶሮዎቹ ጋር ሲሄድ የዶሮዎቹ አጠቃላይ ምግባቸው ምናምን ምናምን ምን እንዳጋጠመኝ ታውቃለህ?
አዎ፣ ያንን ተቋቁመው ነው የሚሰሩት። አያቸው አይደል?
በተለይ የምግባቸው ሽታ ምናምን ከባድ ነው በጣም።
አዎ።
እኔ እነ ይደነቅና እነ አካሉ በጣም ያደነኳቸው። ኧረ እነሱ በጣም ግብርና በጣም ከባድ ስራ ነው። ግብርና በጣም እንዴ እኔ እኮ በጣም አልቻልኩም እና በተለይ ይሄ እንቁላሉ የእነሱ የምግብ ምናምን አጠቃላይ እንትኑ ይከብዳል።
በጣም
አዎ፣ መልመድ ይፈልጋል።
ይፈልጋል። አዎ።
እ? በጣም ጠንካራ ነሽ። እኔ እኮ ሳይሽ አንቺ
ያው ስራ እስከሆነ ድረስ።
እ?
ስራ እስከሆነና
ጭራሽ አሁን እንደዚህ ለብሰሽ ስትመጪማ እንደው ውሃ የምታቀባይ አትመስይም።
ምን አዎ፣ ግን ያው ግድ ነው ግድ ነው። ወደው ደግሞ ስትሰራው ያው ብዙም እንደናንተ አይከብደንም እኛ።
ስለዚህ አሁን እያወራ ያለሁት አሁን ከከተማ ገበሬዎች ጋር ነው ማለት ነው።
አርብቶ አደርና አርሶ አደሮች። አዎ።
አዎ፣ የከተማ ገበሬዎች ነው የምትባሉት።
አዎ።
ለካ እዚህ አዲስ አበባ በጣም ብዙ ገበሬ አለ።
አዎ፣ ወጣ ካልክ አለ። አዎ፣ በጣም ብዙ አለ። አዎ፣ ወጣ ካልክ።
የእናንተ ለየት የሚለው ደግሞ መዝፈናችሁና ሙዚቀኞች መሆናችሁ ነው።
አዎ።
ስለዚህ ሙዚቀኛነትና የግብርናውን ስራ አብረው እያስኬዳችሁ ነው ማለት ነው። Parallel በአንድ በኩል ሙዚቃ፣ በአንድ በኩል
አዎ።
ግብርናው አለ።
ግብርናው።
አዎ።
ኧረ እንደዛ አይነት እዛ አይቼ አላውቅም እኔ በእውነት። እኔ የግብርና ስራ እየሰራ ሙዚቃም ደግሞ የሚሞዝቅ የሚዘፍን ሰዎች አይቼ አላውቅም። ስለዚህ የመጀመሪያ ናችሁ ሊባል ይችላል ማለት ነው እስካሰማን ድረስ።
እስከሰማነው ይመስለኛል ነው።
እኛ ነን።
በተለይ የሶስት ቤተሰብ አሉ እኮ የምናውቃቸው ሙዚቀኞች ሆኖ አርሶ አደር ምናምን የሆኑ አሉ። ግን እንደዚህ በቤተሰብ ደረጃ እኛ ይመስለኛል።
እንዴ ዶሮ እያመረቱ እንቁላል እያመረቱ እንደገና ላም ያለቡ ከብት እርባታ ላይ ያረሱ አሁን የሚሞዝቁ አለ ለማለት አልሰማሁም እኔ።
አዎ። አዎ።
ስለዚህ ያ እስኪመጣ ድረስ አንደኛ ናችሁ ማለት ነው።
በሚገባ።
Wow፣ wow፣ wow። በጣም ደስ ይላል። ያየሁት ነገር በጣም አሪፍ ነው። በርቱ ነው የሚለው እኔ። እንደው ይሄንን ካልን ዘንድ አስተዳደጋችሁ እንዴት ነው ታዲያ? እንዴት ነው ቤት ውስጥ ያለው ነገር ይሄ ነገር እንዴት መጣ? በአንድ በኩል ሙዚቃው፣ በአንድ በኩል ደግሞ hard worker ነቱ፣ እስቲ አስተዳደጋችሁ እንዴት ነበረ የሚለውን ነገር እስቲ እናንሳ። እንዴት ነው ያደጋችሁ? ቀን ነው።
አዎ፣ አስተዳደጋችን እንግዲህ ያው እናታችን ኃይለኛ ነች፣ ጎበዝ ነች፣ በጣም ጀግና ነች። አባታችን ከሞተ 10 ዓመት ሆኖታል። እሱም እያለ ሁለቱም ጀግና ናቸው። ብቻ ግን እሱም ሲሞት እሷ እኛን በጣም ትሰራለች። በጣም።
ኃላፊነት ተሸከሙ
አዎ፣ ኃላፊነት ተሸክማለች እና ጎበዝ ነች። ያው እሷን እያየን ነው እኛም እንደዚህ ይሆን ነው ማለት በጣም ነው የምትሰራው። ምንም እረፍት የላትም እሷ።
እማማ ብሬ።
አዎ።
እማማ ብሬ።
ብሬ።
አግኝቻቸዋለሁ እኮ። ኧረ ለእማማ ብሬ በጣም ጠንካራ ሰው፣ እኔ እንደሳቸው አይነት ጠንካራ ሰው።
አዎ፣ ጎበዝ ነች በጣም። እና ያው ድሮም ጀምሮ ትምህርት ተምረናል ሁላችንም። እሱም እኔም graduate አድርገናል። ሌላም አንድ ታላቅ፣ አብዛኞቻችን ሁላችንም ተምረን ጨርሰናል። ግን ትምህርት ነው። ከዛ ውጭ ቤት ውስጥ ስራ ነው እንጂ እንደዚህ ሰፈር ውስጥ ማውደልደል ምናምን የለም።
የለም።
አዎ፣ በጣም እንትን ነች።
የሚባክን ጊዜ የለም።
የለም። አዎ፣ በጣም እንትን ነች፣ ኃይለኛ ነች በጣም። እና ያው በዚህ መንገድ ነው ያደግነው።
ይህንን የአርሶ አደርን ስትሰሩ ማንጎራጉራችሁ አይቀርም ደግሞ።
አዎ።
እና ስታንጎራጉሩ ይሄ ነገር ያሰንፋችኋል አይሉ እንዴ እሳቸው?
አይ እንደውም በጣም ነው የምትደግፈን ሙዚቃውም። አዎ፣ በጣም ነው የምትደግፈን። እንደውም እኔ አሁን ውድድር ስወዳደር ሙዚቃ ከመምረጥ ጀምሮ በቃ እየደወለች check ታደርገኛለች ምናምን። ከኔ እንደውም እሷ በጣም ጎበዝ ነች። ይሄኛውን ራሱ የስራችን ስንሰራ single ኡን በቃ በጣም ትኩረት ሰጣ ነው እንትን የምትለን።
ጆን።
ጎበዝ ነች በጣም።
እሺ ጆንስ እንዴት ነው?
አዎ፣ የተለየ ነገር የለውም ከትድዬ ካለችው ማለት ነው። ግን በጣም mother ትለያለች፣ ኃይለኛም ናት ደግሞ በዛው ልክ።
ስሩ።
እንዴ ስሩም ዱላዋም ድሮ አለች በደንብ እንዴ።
ስራ ነው። በጣም በጣም።
ምን አልሰራም ወይ?
ምክንያቱም የማስታውሰው ምን ነበር መሰለ፣ ልክ የሆነ ጥፋት ስናጠፋ ምናምን ምግብ ብሉ ትለናለች።
ቆንጠጥ ያስፈልጋል።
መጀመሪያ።
መጀመሪያ ምግብ ነው የምንበላው። ከዛ ምግብ ብሉ ካለች እሷ ነገር አለ።
አሃ፣ ለመገረፍ ነው።
አዎ፣ በልተህ ነው የምትገረፈው።
በልተህ ነው።
አዎ፣ ካልበላ አትነካም። ከዛ ለአንዱ ይጀመራል፣ መደዳውን ትሸከሽከናለች ማለት ነው። እና ምንም በቃ ምንም።
ስለዚህ ምግብና ብትር እኩል ነው የሚሄደው።
አዎ እንዴ አንድ ላይ ናቸው እንጂ።
ተቀራርቦ ይመጣሉ። አንድ ላይ ናቸው።
እንዴ አዎ፣ አንድ ላይ ናቸው በጣም። እና mother ያ ነገር ግን በጣም ጠቅሞናል ለሁላችንም ማለት ነው፣ ለሁሉም ልጆች። እኔ ያለው እሱ አለ፣ እሱ አለች፣ ከኔ በታች ዙፋን አለች፣ አያሌው የሚባል አለ። ከኔ በላይ ደግሞ ሶስት ነበሩ። አንዷ በህይወት የለችም፣ ሁለቱ አሉ ታላላቆቼ ማለት ነው። እና ሁላችንም በዚሁ መንገድ ነው ያለፍነው፣ ከዱላ ጋር፣ ከከተማ ግብርና ጋር፣ ከሙዚቃ ጋር ማለት ነው።
ስለዚህ የእሳቸው ጥንካሬ
ለዛሬ በጣም ጠቅሞናል።
በጠቅሟቸዋል።
በጣም በሚገባና በዚህ
ኧረ እንደዚህ አይነት ቤተሰብ፣ ኧረ እንደዚህ አይነት ቤተሰብ፣ እንደዚህ አይነት ቤተሰብ በጣም ደስ ይላል። አዎ ጆን ግን በፊት ስሰማ በልጅነት ምናምን ከብቶች ስታግድ ምን ስትል ታንጎራጉር ነበር።
አዎ በደንብ።
እ?
እንዴ አዎ።
ድምፅ ከሩቅ ነው የሚሰማው።
Vocal ጫካ ስለነበረ በጣም እሰራ ነበር፣ እጮህ ነበር በጣም።
እንደው መጀመሪያ ወጣት ሙዚቃ ምንድን ናት? ምን ታስታውሳለህ? ልጅ እያለ ገና።
አልማዜን ነው።
አይደለም፣ እንትን አላስታውሰውም። አሁን ግን ተስፋዬ ወርቅነህ በህይወት የለችም አሁን እህታችን ትልቋ፣ ይሄ ዘፈን ያምርብሃል ምናምን ትለኝ ነበረ እና አዎ አላስታውሰውም።
የተስፋዬ ወርቅነህ?
አሁን በደንብ።
እሱ ሟች ነው እኮ።
አዎ።
እሱን ይማረው ነው።
እናና ነይ ነይ ና
አዎ እስኪ በለው፣ እስኪ በለው፣ እስኪ በለው፣ አዎ። እስኪ ለጆን፣ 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 አዎ፣ ለጆን፣ እስኪ በለው።
እና ማስታውሰው ይቺን part አሁን እናናነዬ ናናነዬ እናናነዬ ናን ቀን ፀሐይ ሲሆን ምናምን ነው የሚለው መሰለኝ። ውሃ ስጠጣ ትዝታዬ መጣ ምናምን አላስታውሰውም። ረስቼዋለሁ።
አታስታውሰውም?
አዎ ልጅ ነበር።
የምታስታውሱ ዘፈን የለም የምታንጎራጉር፣ በደንብ የምታንጎራጉር?
እነ ይርዳው ምናምን።
እስቲ በለው፣ አዎ፣ እንስማው እስቲ።
ወዲያ ነው ያንቺ አገር፣ ወዲያ ነው ያንቺ አገር፣ ወዲያ ነው ያንቺ አገር፣ አልጠይቅሽም ነገር፣ አልጠይቅሽም ነገር፣ ወዲያ ነው ያንቺ አገር። ይሄን ይመስላል።
ከዛ በጅራፍ ከብቶቹን በመሃል፣ አዎ።
ከብቶች።
ግን ከብቶቹ ያንተን ድምፅ ለምደው አይሄዱም አሉ።
ይሄን ያለ ማን ነው?
አይ ሰምቼ ነው። ድምፅ በቃ ካልዘፈንክላቸው እነሱ አይንቀሳቀሱም አሉ። ግጥም ወደ ግጥም ሲሄዱ አዎ ይለምዳሉ እኮ። አዎ ይገርማል።
ሰርካለም እንዲያው ደና ደናን፣ እንዲያው ደና ደናን፣ እንዲያው ደና ደና ጀማመር ነው እንጂ መዘለቅ ነው ገና። ሳብዬ ይሁን ደና ደናን፣ ይሁን ደና ደናን፣ ይሁን ደና ደና፣ ፍቅሩን አይንፈገን ሰላምና ጤና።
Wow!
ይሄን ይመስላል።
አይ ይሄማ በባንድ ነው በቃ። በባንድ ዘፈን።
አዎ፣ በደንብ። Okay፣ እሺ፣ እሺ።
አ? አይሻልም?
ያው እሺ፣ እንስማው።
እስኪ እንስማው በባንድ።
እሺ።
Wow! እስቲ ወደ ሰሞኑ ስራችሁ ልምጣና ሀገር ማለት ነው ስያሜው አይደለ? የዘፈናችሁ ዘፈን በጣም ስሰማው ደስ ብሎኛል። በጣም በሚገርም ሁኔታ ቆንጆ ሀሳብ ነው። እኔ ገዝቶኛል ሀሳቡ። እንዴት አሰባችሁት ይህን ሀሳብ?
መጀመሪያ ዜማውን በሌላ ሀሳብ ነበር የሰራ ነው። ትዴ ታስታውሻለሽ? ሌላ ሀሳብ ነበረው እና ግን እንደ ቤተሰብ ምን አይነት ስራ ይዘን መምጣት አለብን? ሶስት ነን። ከአንድ ቤተሰብ ውስጥ እንደዚህ አይነት ስራ ይዘን ብንመጣ ጥሩ ነው። ሀገር ማለትም ደግሞ ያው ሲጀመር ቤተሰብ ማለት ነው አይደል? ሀገር ማለት ከቤተሰብ ከስር ነው የሚጀምረው። አንድ ጎጆ ውስጥ ያለ እንትን ነው ከፍ ሲል ወደ ሀገር የሚሄደው እና ስለዚህ ሀገር የሚለውን ሀሳብ ለሶስት ይዘን ብንመጣው አሪፍ ነውም ጥሩ ሀሳብም ነው በሚል ነው ይሄን
ሀሳቡ ከማን የመነጨ መጀመሪያ?
ገጣሚው ነው።
ገጣሚው ነው።
አዎ፣ ያለው ተክሉ ይባላል።
መቼም የእናንተን ቤተሰብ ያወቀ ይመስለኛል።
አዎ፣ ያውቃል።
መጀመሪያ አ?
አዎ።
አጠቃላይ አስተዳደጋችሁን የሚያውቅ በቃ ጥሩ በቤተሰብ ጥሩ ቤተሰብ ተምሳሌት ነው የእናንተ ቤተሰብ አሁን እንዳየሁት እኔ ሄጄ እና ምናልባት ሀሳቡ ከዛ የመነጨለት ይመስለኛል ሳስበው። አይ ጥሩ ነው። ማን የሰራላችሁ?
ሙዚቃ ቅንብር ዳዊት ንጉሴ ይባላል። ግጥም ያለው ተክሉ ይባላል። ዜማ ደግሞ ደሳለኝ ይባላል። ጎበዝ ልጅ ነው እሱ።
እስቲ በድምጽ እየተቀባበላችሁ በሉትና ከዛ ሙዚቃውን እንሰማዋለን ደግሞ።
እንዴት ነሽ እንዴት ነሽ ታለሜ፣ ልጠይቅሽ እስኪ ደጋግሜ፣ መተከዝሽ ለምንድነው? በይ ንገሪኝ ምነው?
አብዝቼ ማስበው ሚያስተክዘኝ የቤት ስራዬን ነው እስኪያግዘኝ፣ የከበደኝ ጥያቄ ነው ሀገር ምን ማለት ነው?
እንቆቅልሽ እንደ ቀላል ነገር ካልሺ ላንተ ምን ማለት ነው ሀገር? ምኑን ትቼም ብዬ ልናገር? የቸገረኝ መልሶ አይደል የጠፋኝ፣ የአገር ፍቺው ነው ካገር ቢሰፋኝ፣ የአገር ፍቺው ነው ካገር ቢሰፋኝ።
ምንድን ነው የከበደሽ ጥያቄ? ማን ነው መልስ የሚሰጠኝ?
መልስ
በዘፈን ውስጥ መልስ አገኘሽ?
መልሱ እኔ እንጃ ሁሉም ጋር ያለ ይመስለኛል። እዚህ ጋር ነው እዚህ ጋር ነው ማለት አይቻልም። ስለ ሀገር ሁሉም ይመለከተዋል። ያው ሁሉም ጋር ነው ያለው መልሱ፣ ሁሉም ኢትዮጵያዊ ጋር።
አይደል?
አዎ።
ጆንስ?
አዎ ትክክል ናት። ሁሉም ሀገር የየራሱ መገለጫ አለው። የየራሱ እንትን አለው። ሁሉም ባህላችን ያው ብሔር ብሔረሰቡ በጣም ብዙ ነው። ሀገርን የሚመለከትበት መንገድ የየራሱ እንትን አለው። በልቡ ሀገር ምን ያህል እንደሆነች ማለት ነው። ስለዚህ እኛም እንደ ዜግነት እንደ ግዴታም እንደዚህ አይነት ስራ አቅርበናል። የኢትዮጵያ ሕዝብም እንዲያየው እንዲማርበት የሚል ሀሳብ አለ።
አካሉ ምን ስሜት አደረብህ? እንደው የሙዚቃ ከሰራችሁ በኋላ ምን ነገር ውስጥ አስቀረህ?
ያው ሀገር ማለት እኛ እንደሆንን እኔ አንተ በቃ እንደዚህ አንድ ላይ ስንሆን ሀገር እንሆናለን የሚለውን እንትን ብዬበታለሁ።
ስለዚህ ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው። አብሮ መብላት፣ አብሮ መጠጣት፣ አብሮ መተጋገዝ ነው ሀገር ማለት ይመስለኛል።
በደንብ በደንብ ትክክል ነው።
ለማስተላለፍ የሞከረው ትክክል ነው።
አዎ።
Wow! ኧረ እንተጋገዝ፣ እንረዳዳ፣ ሰውን እናክብር። ሀገር ማለት ሰው ነው፣ ሰው ማለት ሀገር ነው።
በደንብ በሚገባ አዎ።
እውነት ነው።
ይሄ ለሁሉም ማስተላለፍ ያለብን አገር ኢትዮጵያ የምትገነባውን በዚህ አይነት ሀሳብ ነው።
መልእክት ነው።
በጣም ነው የማመሰግናችሁ። በእውነት ትክክል ነው፣ ትክክል ነው። እስቲ ወደ ይደነቅ ልምጣና ቅድም አይድል ላይ ተወዳድሬያለሁ ብለሽኛል እና እንዴት ነበር ውድድሩ? ምን አገኘሽ በውድድሩ? የእነማን እነማን ነበር የተጫወትሽው?
ውድድር አሁን የመጀመሪያው የባላገሩ ጊዜ መጀመሪያ በጂጂ ዘፈን ነበረ የተወዳደርኩትኝ። እንትን አድዋ፣ በአድዋ ነበር የመጀመሪያ ዙር።
ኧረ
ከዛ በኋላ የራሄል ዮሐንስን፣ ከዛ በኋላ የሂሩትን፣ እዚኛውም ላይ ደግሞ የበዛ ወርቅን፣ ጂጂን ድጋሚ፣ ከዛ ደግሞ በዛ ወርቅን፣ እነዚህን የተጫወትኩትኝ ውድድር ላይ።
አንቺ የማን አድናቂ ነሽ? ከነዚህ ውስጥ በጣም የምታደንቂ፣ በቃ ድምፄ ጋር የሚሄደው የማን ነው ትያለሽ? ከአንቺ ድምፅ ጋር የሚሄደው?
እኔ እንጃ፣ እኔ ድምፄ ከማንም ጋር የሚሄድ አይመስለኝም። ስለ አሁን የጂጂን ዘፈን የጂጂን ይመስላል ይሉኛል፣ ወይ የአቦነሽን ዘፈን የባህል ብትሰሪ ይሉኛል ምናምን። ግን የምወደው ብሆን የምፈልገው ብዬ የማስበው የፍቅር አዲስ ነው። በጣም ነው የምወደው ድምጿን።
ኧረ
አዎ፣ እና እንደሷ ብሆን እፈልጋለሁ።
ስትወዳደሪ በጣም ዳኞች የወደዱትና ያጨበጨቡት የትኛው ዘፈን ነው? በጣም አሪፍ ነው ያሉሽ?
ባላገሩ ላይ የጂጂን ነበር አሪፍ የተባልኩትኝ የባላገሩ ጊዜ።
ትሞክሪ እንዴ?
ልሞክር።
እስቲ ሞክሪ።
ቆየው ግን እሺ።
ይሞክር ሞክር፣ አንድ ሌሎች አንቀጽ።
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊሞት ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር፣ ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
Wow! በስመ አብ፣ እንደዚህ ስትይ በቃ አርበኞቹ ትዝ አሉ ማለት ነው። ዘራፍ ዘራፍ አካኪ ዘራፍ። ድሮ እንደዚህ በላ ልበላ እንሰራ ነበር። እ? ዘራፍ አካኪ ዘራፍ እ? በላሃ ልበላሃ እዛ በሞገዛ እንደ ፉከራ አይነት ማለት ነው። ማታ ማታ ማሸሽ የሚወረወር እንደ መጦረሻ ካራና ጉርባ የሆነ ነው ለውድ ሀገሩ ለነፃነቱ። ታዲያ እንዴት ነው?
ወኔ እንዴ፣ አዎ፣ በሚገባ።
ተውኘዋለህ? ስለዚህ ጥሩ ትምህርት ሆኖ አለፈሽ የዚህ የአይድል ውድድር።
አዎ፣ በጣም ውድድሮች ያው አሪፍ ናቸው። ራስን እያሻሻልክ ለመምጣት የዳኞቹን አስተያየት በደንብ እየሰማሁ እንትን እል ነበረ፣ ያሻሽል ነበረ።
አይ ጥሩ ነው። ስለዚህ በቀጣይ እንዴት ምን እያሰብሽ ነው?
በቀጣይ ያው ውድድር እንኳን በቃኝ ብያለሁ። ከዚህ በኋላ ያው የራሴን ስራዎች እየሰራሁ ነው።
ለውድድር ድምፅሽን ሰቀልሽ?
አዎ፣ በቃ በቃኝ ብያለሁ።
እሺ።
እና የራሴን ስራዎች ለመስራት ያው እንትን እያልኩ ነው። እየሰራኋቸው ያሉም አሉ።
አዎ፣ ሚስጥር ሰምቻለሁ።
አይደለ?
አዎ። የሆነ አልበም እየተዘጋጀ ነው አሉ።
አልበም የሱ ነው።
ነው እንዴ? አሃ፣ single ላይ አንቺ?
የኔ single ነው።
አሃ፣ ያላገባ ነዋ ገና።
አዎ፣ እኔ ገና ነው።
አ?
አዎ።
አይ ጥሩ ነው። ስለዚህ እንጠብቃልና በዚህ ዓመት ይሄን ጉሮሮ እንስማው እንጂ በ single።
አዎ፣ ያው ብያለሁ እንግዲህ አዎ።
በ single።
አዎ።
ዳኒስ መቼ ነው ቅድም ሙዚቃው እንደጀመርክ ነግረኸኛል።
አዎ።
ስንት ስራዎች አሉ አሁን የራሴ የሰራቸው?
Normally በ single አሁን ከዚህኛው ጋር ሶስተኛ ስራችን።
ሶስተኛ ስራችን።
አዎ፣ ለብቻ ሁለት አለኝ።
ለብቻ ሁለት አለ።
አሁን ሶስተኛው ከ family ጋር ከነሱ ጋር የሰራሁት ነው ማለት ነው ያለው። ሌላው ግን ያው እንዳጫወትኩ አልበም already በቃ ጨርሻለሁ ማለት ይቻላል።
ኧረ
አዎ ጨርሻለሁ አሁን።
አዎ፣ በተቀባይነት ሳታሳትፈኝ እኔን
እንፈልጋለን።
ቀረጻ አልቋል።
የሆነ ስቱዲዮ ጨርሻለሁ በደንብ።
ጨርሰሃል።
አዎ፣ mastering ሰለሞን ኃይለማርያም ጀምሮታል። አንድ 14 track ኦች ይኖሩታል ስራዎቹ።
አሪፍ አሪፍ ኢትዮጵያ ውስጥ ጎበዝ ድምፃውያን፣ ዜማ ደራሲዎች ምናምን ተሳትፈውበታል። አንድ ሶስት track አቤል ሙሉጌታ ሰጥቶኛል። ሀይሌ ሩት አለ፣ እንዳለ ሽፈራው አለ። እንዳለ ሽፈራው ማለት ባለፈው ግርምሽን የጋበዝከው ጊዜ ለግርምሽ እንደ እናት እንደ እናት ለኔስ እንደ እናቴ እሱ ነው የሰራልኝ።
ዛሬም እሱ የደረሰልህ ጎበዝ ልጅ ነው።
አዎ፣ በጣም ጎበዝ ልጅ ነው። እሱም እንደዚሁ አንድ አራት ስራ ሰርቶልኛል። ዳግም የሚባል ልጅም አለ። ብቻ ጥሩ ነገር።
ስለዚህ ዘንድሮ እንጠብቃለን አለ።
በደንብ በዚህ ዓመት።
ስለዚህ ልክ አልበም እንዳጠናቀቅ ከዚህ መተህ ሙዚቀኞች ብፌ ታነሳለህ።
በድጋሚ።
አዎ፣ ብፌውን እናፍቃለን። አዎ፣ ብፌውን እናፍቃለን። በጣም ቆንጆ ነው። እንደው ከዘፈኖቹ ትንሽ ታቀምሰንም ከሁለቱ ከበፊቶቹ በድምፅ እንስማቸውና ሙዚቃውን ደግሞ
እሺ፣ አንደኛውን እንትን ልበልና እሺ፣ አልደርስባት ሰርቅ ያልሄድ ነገር እንዴት ላድርግ ይችን የአበባ ዘር።
አንደኛው
እንዴት ላድርግ ይችን የአበባ ዘር።
በደምብ ተቀበይዋ። እስቲ ደገመው ድገመው ድገመው።
አልደርስባት ሰርቅ ያልሄድ ነገር እንዴት ላድርግ ይችን የአበባ ዘር እንዴት ላድርግ ይችን የአበባ ዘር። ይበቃል።
ኧረ ደገም እንጂ።
እንጋብዘው።
ኧረ ደገም፣ በደምብ በደምብ ደገም። ጠፍቶ ነው እንዴ?
ጠፋኝ የራሴ ዘፈን።
ክሊፑ ላይ ይደነቃለች።
ትደነቅ ሞዴል ሆና እንትን ብላበታለች። አዎ።
ሞዴል ሆና።
ተውናበታለች። አዎ።
ጆን አንተ ነህ?
አሁን እኔ ሞዴል ሆንኩ ባለው።
በጣም ከሳብኝ።
አሁን
እዛ ላይ በጣም ቀጭን።
እንደውም እዚህ ጋር አንድ comment ምን አየሁ መሰለህ? በጣም ያው ኢትዮጵያውያን ለዚህ ለቀልድ አሁን የሆነ ነገር ስናይ ቀድመን comment ውስጥ ነው የምንገባው እና ሸሚዜ እንደዚህ ውጥር ብሎ እንደዚህ ቁልፎቹ በቃ እንዲህ ተጨናንቋል ማለት ነው። እና አንድ ከስራ አየሁ በጣም ከዛ ኢትዮጵያ ራሷን በምግብ እንዳቻለች ያስታውቃል።
ምን የሚል?
በዚህ ምናምን ሲል ጎዳኝ፣ ተጎዳው። ከዛ በኋላ በዛው ነው የቀነስኩት።
ስንት ኪሎ ነበር ከጊዜ?
ኧረ በጣም ብዙ፣ 115 ምናምን።
እውነትን ነው?
በእውነት አዎ።
እኔ እኮ በዓመተ ምህረት ነው የማውቀው። 115 ብዙ ነው። አሁን ስንት ነው?
አሁን 92 ምናምን አካባቢ።
በምን ቀነስክ?
ጂም እሰራለሁ።
ጂም?
አዎ እሰራለሁ።
ግን ስታይ ያ ግን ጂም ቢበላ የሚቀንስ አይመስልም።
በጂም አይቀንስም።
እኔ አንድ ቀን እንደዚህ ወፈርኩና ያን ጊዜ እንኳን 88 89 ኪሎ እና አንድ ጓደኛ የደወለልኝና የት እየሄድክ ነው ሲለኝ አይ ጂም አልኩት። ኧረ የአንተ ራሱ በጂም አይቀንስም አለኝ።
እንኳን በጂም
ይሻላል ጂም ይበላ ይሻላል አለኝ። አለዛ ወይ ጅማ ሄደህ ቡና ቡና ንቀል አለኝ።
ኧረ የዘንድሮ ሰውነት በጅብም ከቀነሰ ጥሩ ነው።
አዎ፣ አይ ጥሩ ነው አሁን ያለው።
አዎ አሁን አሁንም ያው ወደዛ ነው።
ግን ትንሽ መቀነስ አለብህ አሁን። አይ ጥሩ ነው በጣም። ትደነቅ ግን አድገሻል ከዛ ትንሽ።
አዎ እንዴ ለውጥ አለ በጣም።
ቁንጅናስ?
እኔ እንጃ እንግዲህ ስላንተ መስክር።
ጨምሯል። ስለዚህ አሁን አልበምን እንጠብቃለን ማለት ነው።
በሚገባ።
አልበሙ ያብቃን፣ እግዚአብሔር ደግሞ ሰላም ያገናኘን።
አሜን። አሜን። አመሰግናለሁ።
አካለውን ዝም አልነውና እንደው ምን ታስባለህ በቀጣይ አንተስ በሙዚቃው ነው ወይ መቀጠል የምትፈልገው እንዴት ነው ወደፊት?
በሙዚቃው መቀጠል እፈልጋለሁ።
እሺ።
ያው አሁን እንትን ብያለሁ ጀምሬያለሁ። ወደ ሙዚቃው እንትን ውስጥ ገብቻለሁ። ያው ከእሱ ጋር እንትን እላለሁ።
ብዙ ጊዜ ማን የማንንም ታንጎራጉራለህ?
እኔ የቆየት ያሉት ነው።
በጣም የምትወደው የምታደንቀው የማን ነው?
ቴዲ ታደሰ በጣም።
ቴዲ ታደሰ። ቅድም የዘፈንክልኝ።
አዎ።
Nice። ስለዚህ እንዴት ነው አሁን ተለቅ ተለቅ ብላችኋል እናንተ። ያው እንግዲህ ዳኒ ማግባትን ሰምቻለሁ።
ያው አዎ።
ቤት ሂጄ ልጆችንም አይቻለሁ።
አዎ አይተሃል። አዎ ትክክል።
ሁለት ልጆች አሉ።
ሁለት ልጆች አሉ።
አይ ጥሩ ነው። ትደነቅስ ምንም አላየሁም እኔ።
ወደዛ
ወደዛው ነኝ እኔ።
ኧረ ምን እንጠብቅ?
አዎ። በዚህ ዓመት ሰርግ እጠራለሁ።
ኧረ ባላው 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 ባላው። ስለዚህ ሰርገኛ ነኛ።
አሁን ጥር ላይ እንግዲህ የእግዚአብሔር ፈቃዱ ልንል እንችላለን።
ልንል ነው።
አዎ።
ስለዚህ እዛ ትሞዝቂያለሽ።
ይቻላል እንዴ ሙሽራው ነው መዝፈን?
እንዴ?
ታዲያስ እንዴ አሁን ተጀምሮ የለ እንዴ? ያው ማይሚንግ አይደል እንዴ?
አዎ።
ተገኝቶ ነው እንደ አንቺ።
የእሷ ዋና original ኡ ለዛ።
ታዲያስ እንጠብቃለን።
አዎ።
እንደውም እስከዛ እንደውም አንድ የሰርግ ዘፈን እኮ ብንደርስ ጥሩ ነው።
አዎ።
የራሳችን እሺ፣ አሪፍ ሀሳብ ነው።
አዎ።
እንችላለን።
ጥሩ ነው።
አዎ።
ትንሽ እዛ ቢሞዘቅ ሰርጉን ያደምቀዋል።
ይደርሳል፣ በደንብ አዎ።
አዎ፣ ለሰርጉ ያብቃል። ለሰርጉ ያብቃል።
ተጋብዟቸዋል ሁላችሁ።
አዎ፣ ተጋብዛችኋል። አባይ ጊዜዎች መሴ ሾክሩ።
ያው እንዴ በደንብ በደንብ።
Nice። ያው እንግዳ ካለው ገና ልጅ ነው።
ይለፈኝ እሱ።
ልጅ ነው ብለማ እንዳታሳልፍ ያዛርግልን። እዚሁ የሚያወራው ነገር ካለ ይንገርና በዛው እንትን
በገጠር እኮ በሱ እድሜ ያገባል ሰው እኮ።
እንዲያው
አሁን ስንት ዓመት ሆነ አካል?
24።
24።
ያረጅም።
ያረጀ አዎ፣ በጣም።
አረጀ። ጃጅታ ነው የምትባለው።
እንዴ።
አይ ጥሩ ነው እንግዲህ በጣም ደስ የምትሉ ቤተሰብ ናችሁ። እንደ ቤተሰብ ሳይ በጣም አሪፍ ቤተሰብ ነው እና እንደው በአጠቃላይ የምትሉት ነገር ካለ፣ የምታስተላልፉት መልእክት ካለ በዚሁ አጋጣሚ ልጋብዛችሁ።
Okay፣ እሺ መስዬ በጣም ስለጋበዝከን በመጀመሪያ በመሴ ሾው እና በአባይ ቲቪ ስም በጣም እናመሰግናለን። እግዚአብሔር ያክብርልን በጣም በእውነት። ሌላው ግን በየትም ቦታ በሄድንበት ቦታ ማታሳፍረን፣ የትም ብናነሳት ማንጠግባት እናት አለችን። እሷን አዎ
በጣም ወደዳችኋለሁ እኔ።
አዎ።
ማማ ብሬ።
በጣም በጣም።
በስመ አብ። ደስ የሚሉ እናት ናቸው።
ትልቅ ሰው ናት፣ አስታራቂ ናት፣ እናት ናት ለአካባቢው፣ ለእኛ ብቻ አይደለችም። ስለዚህ እሷን ሳናመሰግን በፍጹም ማለፍ አንፈልግም። እናታችን እድሜና ጤና ይስጥሽ። በጣም እናከብርሻለን፣ እንወድሻለን። በጣም ነፍ ዓመት ረዥም ዓመት ኑሪልን። በጣም አመሰግንሻለሁኝ ማለት እፈልጋለሁ። ሌላው እኔ አልበም ላይ የተሳተፉ ሙዚቃ ቅንብር ዳዊት ንጉሴ ናሆም፣ አጋጣሚ ኤንዲ የሚባል ልጅ አለ አጠገቤ መጥቷል። እሱም ተሳትፏል። ኢዩኤል ማህሪ አሪፍ አሪፍ ስራዎች የሰሩልኝ ሰዎች ናቸው። በጣም ላመሰግናቸው ወዳለሁኝ። እናመሰግናለን። እነሱ ደግሞ ያው የቀረውን ጨምሩበት።
እሺ ትደነቅ።
እኔም ማመስገን የምፈልገው በመጀመሪያ ያው እግዚአብሔር ይመስገን ለዚህ ቀን ለዚህ ሰዓት ያደረሰን እና ያው እናታችንን እሱ እንዳለው ሁሌም በሄድንበት የምናመሰግነው እሷን ነው። እሷ ነች ያለችን። እግዚአብሔር እድሜና ጤና ይስጥልን ነው የምንለው እና በቃ ሁሌም ከጎናችን ላሉ ለሚደግፉን በሙሉ እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን እላለሁ። እናንተም ደግሞ አክብረህ እዚህ ስለጠራህን በጣም ነው የምናመሰግነው። እግዚአብሔር ያክብርልን፣ ክብር ይስጥልን ማለት እፈልጋለሁ።
Thank you አካል።
እነሱ ብለውታል እንግዲህ።
አለቀበት።
አዎ እናንተ ያላችሁት ነው። እናታችንን በጣም ማመስገን እፈልጋለሁ። ፈጣሪ ይመስገን እና አንተንም አክብረህ እዚህ ስለጠራን በጣም ማመስገን እፈልጋለሁ። ይሄ ነው።
አሁን ሳስበው ግን ማማ ብሬን ግን አንድ ቀን የመሴ ሾው እንግዳ መሆን አለባቸው ብዬ አስብ።
በሚገባ።
ይገባታል።
አይመስልም?
በሚገባ።
ያላቸው ህይወት ተሞክሮ፣ ጠንካራነታቸው፣ እንዴት ልጆቻቸው እንዳሳደጉ በጣም አንድ ጠንካራነት በምሳሌነት የሚጠቀሱ ናቸው።
በጣም።
በጣም።
ለብዙ ሰው ትምህርት መሆን የምችል እናት ናት።
እማማ ብሬ ኧረ እንዲመጡ ኧረ እማማ ብሬ ይመጣሉ፣ ይመጣሉ፣ ይመጣሉ። በጣም ነው የማመሰግነው ጥሪዬን አክብራችሁ እዚህ ስለመጣችሁ፣ እዛ ተራራውን ወስዳችሁ ደግሞ ወደ ኮተቤ ስላሳያችሁኝ፣ የከተማ ግብርናውን በደንብ ስላሳያችሁኝ፣ የዶሮም ሽታም በደንብ ስለመገባችሁኝ በጣም ነው የማመሰግነው።
እናመሰግናለን።
ስኬት እመኝላችኋለሁ። በጣም ጎበዝ ድምፃውያን እንደምትሆኑ ተስፋ አደርጋለሁ። ይሄ እግዚአብሔር ስጦታ ነው ብዙ የተተከለው፣ እንደምትጠቀሙበትና በጣም ጥሩ ሙዚቀኞች እንደምትሆኑ ተስፋ አደርጋለሁ። ስኬትና ደስታን እመኛለሁ።
አሜን።
አሜን።
Long live, long live.
Thank you አባት።
Thank you.